ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። እኔ አስተናጋጃችሁ እቴጌቱና መላው የአማራ ድምጽ ራዲዮ ዝግጅት ክፍል ዛሬ ጥር 10 ቀን 2009 ዓመተ ምህረት ጥቅምት በዓል ዋዜማ ነው። የዛሬ ዝግጅታችንን ቅድመ ተከተል ላስተዋውቃችሁ። በመጀመሪያ ዜና ይቀርባል። ቀጥሎም የአባባ ስብሐት ነጋ የሙስና ወጎች ከጋዜጠኛ ክንፉ አሰፋ የቀረበ ጽሑፍ ይከተላል። ጊዜውን ጠብቆ ቤተ አማራ ድርጅት፣ ቤተ አማራ የአማራ ሕዝብ መድህን ንቅናቄ አህመንና የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን የአማራ ሕዝብ ህልውና ለመታደግ ሲባል ህብረት መፍጠራቸውን ታህሳስ 29 ቀን 2009 ዓመተ ምህረት ላይ አብስረዋል። ከውህደቱ በኋላ ከሶስቱም ድርጅቶች መሪዎች ጋር የነበረውን ውይይት አድርገናል። ዛሬ ካለፈው የቀጠለውና የመጨረሻውን ክፍል እናቀርበዋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩ፣ በመጀመሪያ ግን ለዜናው ደምስ በለጠ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል። ከዚህ ቀጥሎ የዕለቱን ዜናዎች እናቀርብላችኋለን። ከዚያ በፊት ግን በእኔ በኩል እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። በሀገራችን ኢትዮጵያ ሰላም ካለ። ከዚያ በፊት እንግዲህ ከዜናው በፊት ርዕሰ ዜናዎቹን በመጀመሪያ ላስተዋውቃችሁ። በትላንትናው ዕለት ጥር 9 2009 ዓ.ም ጎንደር ከተማ ከወትሮ በተለየ ጎዳናዎቿ ጸጥ ረጭ ብለውና ውበት አልባ ሆነው ተስተዋሉ። በሰሜን ጎንደር የሚገኙ ወረዳዎችን የሚያካትት ስብሰባ በትላንትናው ዕለት የተጀመረ ሲሆን ምናልባትም የጎንደር ከተማ ሕዝብ በጥምቀተ በዓሉ ላይ መገኘት ባይፈልግ ወያኔ እነዚህን በስብሰባ ስም የመጡ ሰዎች እስከ ጥምቀተ ባህሩ ሳያሰልፋቸው እንደማይቀር ተነገረ። ኢንስፔክተር ያረጋል አበጀ የሚባል የወያኔ ቅጥረኛ የዳንግላ ከተማ ፖሊስ አዛዥና ነጋዴ ተገደለ። ሼህ ኑሩ ኢማምን ገድላችኋል፣ በደሴና በአማራ ክልል ሲካሄዱ በነበሩት የአንድነትና ሰደቃ መድረኮች ላይ ተሳትፋችኋል በማለት የከሰሳቸውን ሙስሊሞች ቀጠሮ ወያኔ ለሚቀጥለው ሳምንት አስተላለፈ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን ከዚህ ቀጥዬ አቀርባለሁ። በትላንትናው ዕለት ጥር 9 ቀን 2009 ዓ.ም ጎንደር ከወትሮው በተለየ ጎዳናዎቿ ጸጥ ረጭ ብለውና ውበት አልባ ሆነው ታይተዋል። ከዚህ በፊት ሁሌም ለጥምቀት በዓል በአረንጓዴ ቢጫና ቀይ ባንዲራችንና መብራቶች አምረውና አጊጠው አስፋልቶች ታጥበውና ጸድተው ታቦቶች እስኪወጡ ይጠበቁ ነበር። አሁን ግን ይህን ሁሉ የሚያደርጉት ወጣቶች ታስረው ግማሾቹ ራሳቸውን ደብቀው ቀሪዎቹ ደግሞ ፈቃደኛ ባለመሆናቸው ከተማው እንደ ወትሮው የጥምቀት በዓል የደረሰባት አልመስል ብላለች። ዛሬ ምሽት ላይ እንዳየሁት ይላል ዘጋቢያችን፣ የማዘጋጃ ቤት መኪናዎች መስቀል አደባባይ ላይ አጠባ ጀምረዋል ሲል ከጎንደር ሪፖርተሩን ልኮልናል። ቄሶችና የቤተ ክርስቲያን አገልጋዮች በበዓሉ ላይ እንዲወጡ ተወስኗል። በዛሬው ዕለት ተዘዋዝሬ ባገኘሁት መረጃ መሰረት ህዝቡ፣ ወጣቶች፣ ትልልቆችና አረጋውያን ለበዓሉ እንደማይወጡና ሌሎችንም እንዳይወጡ እያስጠነቀቁ መሆናቸውን ለማወቅ ችያለሁ ብሎናል። ይህ በጥምቀት ዕለት የምናየው ይሆናል ብሎናል ዜና አቀባያችን። የተወሰኑ ወጣቶች ደግሞ ለጥምቀት በዓሉ ከወጡ ፖለቲካዊ የሆኑ መልእክቶችን በማስተላለፍ የሚመጣውን ለመጋፈጥ መወሰናቸውን ምንጫችን ገልጿል። የወያኔ ደህንነቶች ሲባል ለብሰው ለመቀላቀልና ወጣቶችን ለመያዝና ለማሰር እንደተዘጋጁ ከውስጥ አዋቂዎች ተሰምቷል ይላል ዘጋቢያችን። ይህ በዚህ እንዳለ ትናንት በተጀመረው ስብሰባ ላይ በረከት ስምዖን፣ ህላዊ ዮሴፍ፣ ገዱ አንዳርጋቸው ብሎም የክልሉ ግብርና ኃላፊና ሌሎች ባለስልጣናት እንደተገኙ ለማወቅ ተችሏል። ከዚህ ጋር ተያይዞ ከፍተኛ የሆነ የመከላከያ ሰራዊት በፓትሮል ተጭነው በከተማዋ በተደጋጋሚ ሲንቀሳቀሱ ታይተዋል። ይህም የህዝቡን ስጋት ጨምሮታል። የጎንደር ከተማ የትላንትና ውሎ ይህን ይመስል ነበር። በበዓሉ ዕለት ደግሞ ያለውን ሁኔታ በዝርዝር እየጠባበቅን ነው ብሎናል። በሰሜን ጎንደር የሚገኙ ወረዳዎችን የሚያካትት ስብሰባ በትላንትናው ዕለት የጀመረው ማለትም ከጥር 8 እስከ 9 2009 ለ2 ቀን የሚቆይና በየወረዳው የሚገኙ የቀበሌ አስተዳደር፣ የቀበሌ ድርጅቶች፣ ብአዴን ኃላፊ፣ የቀበሌ ግብርና ኃላፊዎች፣ የቀበሌ ተጽዕኖ ፈጣሪ ሽማግሌ እና የወረዳ አመራሮች የሚሳተፉበት ስብሰባ በጎንደር ከተማ አዲስ በተገነባው የብአዴን ጽሕፈት ቤት አዳራሽ ይካሄዳል። ስብሰባው ለግብርና ልማት ይበል እንጂ ወያኔ እያጋጠመው ያለው ወቅታዊ የፖለቲካ ችግር ላይ የሚያተኩርና ደባርቅን ከሌላው ነጥሎ የዞንነት ማዕረግ በመስጠት በስሩም አሁን በተገኘው መረጃ መሰረት ወገራን፣ ዳባትን፣ ጃናሞራንና አዲ አርቃይን፣ በየዳን፣ ጠለምትንና ደባርቅን በአንድ ላይ በማድረግ ያወጀውን ተግባራዊ ለማድረግ ህዝቡን ለማግባባት እንደሆነም ታውቋል። በአጠቃላይ ከየቀበሌው የሚገኙት አራት አራት ሰዎች፣ ከየወረዳው ደግሞ 15 15 ሰዎች ሲሆኑ ከሁሉም የሰሜን ጎንደር ወረዳዎች ሲሆን በአጠቃላይ ከ2000 ሰዎች በላይ የሚሳተፉበት ስብሰባ ትላንት እንደተጀመረ ለማወቅ ተችሏል። ጥሪ የተደረገላቸው የተባሉ ግለሰቦች ትላንትና ከትላንት ወዲያ ማምሻውን ወደ ከተማዋ በኮንትራት አውቶቡሶች ገብተዋል ተብሏል። ምናልባትም የጎንደር ከተማ ህዝብ በጥምቀት በዓሉ ላይ መገኘት ባይፈልግ ወያኔ እነዚህን በስብሰባ ስም የመጡትን ሰዎች እስከ ጥምቀተ ባህሩ ሳያሰልፋቸው እንደማይቀር ታዛቢዎች ተናግረዋል። ይህም በጎንደር በዓሉ በሰላማዊ መንገድ ተከብሯል በማለት ለፕሮፓጋንዳ ሊያውለው እንደሚችልም ተገምቷል። ክቡራትና ክቡራን አድማጮቻችን፣ ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ድምጽ ራዲዮ ነው። ኢንስፔክተር ያረጋል አበጀ የሚባል የወያኔ ቅጥረኛ የዳንግላ ከተማ ፖሊስ አዛዥና ነጋዴ ተገደለ። ባለፈው ክረምት የአማራ ማንነት ተጋድሎ ወቅት በባህር ዳር ከተማ የዳሽን ቢራ ጠበቃዎች ከአጋዚ ጋር በመሆን በባህር ዳር ወጣቶች ላይ ጭፍጨፋ ካደረጉ በኋላ የዳንግላ ሕዝብ ሰላማዊ ሰልፍ በማድረግ ወደዚህ ግለሰብ የንግድ ቤት ያመራል። ከንግድ ቤቱ በር ላይ ሕዝቡ በመሰብሰብ በሰላም የዳሽን ቢራን አርማ አውርድ፣ ይህ አርማ የወንድሞቻችንና የእህቶቻችን ደም ያለበት ነው ብለው የጠየቁት ሰዎች ላይ በእንቢተኝነት ተኩስ ከፍቶ አንድ ሰልፈኛ ገድሎ ነበር። ከዚያም ሰላማዊ የነበረው ሰልፍ በእርሱ ምክንያት ወደ ሁከትና ብጥብጥ ተቀይሮ በዚህ እኩይ ተግባሩ የተቆጡ ወጣቶችና የግለሰቡን ሁለት ቤቶች ጨምሮ በርካታ ቤቶች ተቃጠሉ። ይህንንም ተከትሎ ጨካኝ ወታደሮችም ከ10 በላይ ንጹሐን ዜጎችን ገደሉ። ከዚህ በኋላ ፖሊሱ ሸሽቶ ወደ ባህር ዳር ከተማ ገባ። ለባለ ውለታነቱም በወያኔ አዲስ ዘመናዊ የሆነ መሳሪያ እንዲሰጠው ተደረገ። እንደ ዳንግላ ሕዝብ ገለጻ ከሆነ ይህ የወያኔ ፖሊስ ኢንስፔክተር ሁኔታው ሲረጋጋ ዳንግላ በበቀል ተመልክቶ በወያኔ ወታደሮች ታጅቦ ደም ለመጠጣት ተመለሰ። ከዚያም አብይ ተግባሩ ያደረገው ወጣቶችን በገፍ ማሰር እንደነበርም ታውቋል። በአሁኑ ሰዓት 69 ወጣቶች ይህ የወያኔ ቅጥረኛ ፖሊስ አዛዥ በከፈተባቸው ክስ ታስረው ይገኛሉ። በመቶዎች የሚቆጠሩ ወጣቶች ደግሞ ከተማቸውን ዳንግላን ለቀው ተሰደዋል። ትላንት ጠዋት ላይ ቅጥረኛው ያልተጠበቀ ሁኔታ ተፈጠረበት። ይህ የወያኔ ቅጥረኛ አውሬ የሆነ ጠላት ባልታወቀ ሰው ተገድሏል። ዳንግላ ላይ ላይመለስ እስከ ወዲያኛው መሰናበቱም ታውቋል። በአዊ ዞን በአንድ ሳምንት ውስጥ ብቻ የፖሊስ አዛዦች ሲገደሉ ይህ ሁለተኛው ነው። ትግሉ ተጠናክሮ ይቀጥላል ይላል ከዳንግላ የደረሰን መረጃ። ጎጃምና ጎንደር የጀግና መፍለቂያ እንጂ የወንበዴ መፈንጫ አይሆኑም በማለት የአካባቢው ሕዝብ እየገለጸ መሆኑም ተሰምቷል። አባይን የከበብን ባለታሪክ ሕዝቦች ከወንድሞቻችን ጋር ወደ ድል ቀርበናል። አሁንም እንላለን ደማችን በከንቱ አይቀርምና በቅርብም በሩቁም ያለህ ጠላት ወዮልህ በማለት የዳንግላ ወጣቶች የበላይ ልጆች አማራ ደሙን ሳይመልስ አይተኛም በማለት እየገለጹ ናቸው ተብሏል። በመጨረሻም ሼህ ኑሩ ኢማምን ገድላችኋል፣ በደሴና በአማራ ክልል ሲካሄዱ በነበሩት የአንድነትና ሰደቃ መድረኮች ላይ ተሳትፋችኋል በማለት የከሰሳቸውን ሙስሊሞች ቀጠሮ ወያኔ ለሚቀጥለው ሳምንት አስተላልፏል ሲል ቢቢኤን የዜና ማዕከል ገለጸ። ጥር 9 ቀን 2009 የደሴን ሙስሊሞች ለማሰርና ለማንገላታት ሲባል በ2005 ሰኔ 27 ሼህ ኢማምን ወያኔ አስገድሏቸው ሲያበቃ በቅርብ በሞት ያጣነው ወንድም ሙባረክ ይመርና ሌሎች 13 ሙስሊሞችን በማሰር በማዕከላዊ ከፍተኛ ሁኔታ በ torture በማሰቃየት በጸረ ሽብርተኝነት አዋጅ በ652/2001 አንቀጽ 3 እና እንዲሁም አንቀጽ 6 እና 7 በመወንጀል በሽብርተኝነት ሃይማኖታዊ መንግስት ለማቋቋም አሲራቸዋል። እናም ሼህ ኑሩ ኢማምን ገድላችኋል በማለትና በደሴና በአማራ ክልል ሲካሄዱ በነበሩት የአንድነትና ሰደቃ መድረኮች ላይ ተሳትፋችኋል በማለት ነበር የወያኔው አቃቤ ሕግ የከሰሳቸው። ከ3 ዓመት በላይ በደሴ እስር ቤትና በማዕከላዊ በቅሊንጦ በግፍ የታሰሩትና ከ3 ዓመት በላይም ያለ ፍትህ ሲንከራተቱ የቆዩት እነዚህ ግለሰቦች ባለፈው ታህሳስ 27 ቀን በዋለው ችሎት በአህመድ እንድሪስ መዝገብ የተከሰሱትና ሼህ ኑር ኢማምን ግድያ በቀጥታ ተሳትፋችኋል የተባሉትን ይመር ሞላና ሌሎችን አራት ተከሳሾች የወያኔው ፍርድ ቤት ከፍተኛ የእስር ቅጣት በሚያስወስንባቸው አንቀጽ 4 ጥፋተኛ እንዳላቸው ታውቋል። ቀሪዎቹ 9 ንጹሐን ወጣቶች በአንቀጽ 7/1 እና በሌላ ዝቅተኛ አንቀጽ መፍረዱ የሚታወቅ ሲሆን ትላንትናም በህወሓት ደህንነቶች ተጽፎ የሚተላለፍላቸውን ፍርድ በችሎት በመገኘት ያነባሉ ተብሎ ሲጠበቅ የነበረ ቢሆንም በደህንነቱ የሚመራው ችሎት ለጥር 18 ተለዋጭ ቀጠሮ ሰጥቷል ሲል ቢቢኤን የዜና ማዕከል ጨምሮ ገልጿል። በዚሁ መዝገብ ሼህ ኑሩ ኢማምን ለመግደል የፋይናንስ ድጋፍ አድርገሃል ተብሎ ተከሶ የነበረው ሙባረክ ይመር ልክ የዛሬ ዓመት በቂሊንጦ ማረሚያ ቤት በተመረዘ መርፌ ሕይወቱ ማለፉ ይታወቃል ይላል ዜና ማዕከሉ። በዚህ መዝገብ ተከሶ ሲያበቃ ሌላ ተጨማሪ ክስ በማከል የቂሊንጦን እስር ቤት አቃጥላችኋል ተብለው ተከሰው የነበሩት ጀግናው ኡመር ሐሰን በጀግንነት ከመቀመጫው መነሳት ችሎቱን ያነቃነቀ ተቃውሞ ታህሳስ 27 ቀን ማሰማቱ ይታወሳል። ኡመር ሐሰን የቂሊንጦ ማረሚያ ቤት ከሌሎች ታሳሪ በተለየ መልኩ ጫናና በእኛ ሙስሊሞች ላይ እያደረገብን ይገኛል። እኛ ታስረን እዚህ የምንመላለሰው ሰው ገድለን ሳይሆን ህገ መንግስታዊ የሃይማኖት መብታችንን በመጠየቃችን ነው በማለት ችሎት ላይ ድምጹን ከፍ አድርጎ ተቃውሞውን ማሰማቱ አይዘነጋም። ትላንት ኡስታዝ ባህሩ ኡመርን ጨምሮ በመስከረም 1 በምህረት የተፈቱት ኡስታዞች፣ በቅርብ የተፈቱት ኤልያስ ከድርና በሱ መዝገብ ተከሰው አብረውት የተፈቱትን ጨምሮ እጅግ ከፍተኛ የሆነ ህዝበ ሙስሊም በፍርድ ቤት በመገኘት አጋርነታቸውን ማሳየታቸው ይታወቃል። በሚቀጥለው ሳምንት ጥር 18 ቀን በሚውለው ችሎት ላይ በመገኘት ህዝብ አጋርነቱን እንዲያሳይ ጥሪ አስተላልፏል ቢቢኤን የዜና ማዕከል። የሚሉት የዛሬ ዜናዎቻችን ነበሩ። እናም ዜናዎቹን ከማጠናቀቃችን በፊት አርዕስተ ዜናዎቹን በድጋሚ። በትላንትናው ዕለት ጥር 9 2009 ዓመተ ምህረት ጎንደር ከተማ ከወትሮው በተለየ ጎዳናዎቿ ጸጥ ረጭ ብለውና ውበት አልባ ሆነው ተስተዋሉ። በሰሜን ጎንደር የሚገኙ ወረዳዎችን የሚያካትት ስብሰባ በትላንትናው ዕለት የተጀመረ ሲሆን ምናልባትም የጎንደር ከተማ ሕዝብ በጥምቀት በዓሉ ላይ መገኘት ባይፈልግ ወያኔ እነዚህን በስብሰባ ስም የመጡ ሰዎች እስከ ጥምቀተ ባህሩ ሳያሰልፋቸው እንደማይቀር ተነገረ። ኢንስፔክተር ያረጋል አበጀ የሚባል የወያኔ ቅጥረኛ የዳንግላ ከተማ ፖሊስ አዛዥና ነጋዴ ተገደለ። ሼህ ኑሩ ኢማምን ገድላችኋል፣ በደሴና በአማራ ክልል ሲካሄዱ በነበሩት የአንድነትና ሰደቃ መድረኮች ላይ ተሳትፋችኋል በማለት የከሰሳቸውን ሙስሊሞች ቀጠሮ ወያኔ ለሚቀጥለው ሳምንት አስተላለፈ። የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። ዜናዎቹን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።
በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ነው። ከዚህ ቀጥሎ የማቀርብላችሁ የአባባ ስብሐት ነጋ የሙስና ወጎች ከጋዜጠኛ ክንፉ አሰፋ የቀረበ ጽሑፍ ነው። እንድታዳምጡት እጋብዛችኋለሁ። ወደ ጽሑፉ።
በአሜሪካን ሀገር አንድ ባለስልጣን በሙስና ሲባልግ እስር ቤት ይገባል። በፊሊፒንስ ደግሞ አንድ ባለስልጣን የሙስና ወንጀል ቢፈጽም አሜሪካ ይገባል። የእኛ ሀገር ባለጊዜ ግን ሙስና ሲሰራ አሜሪካ እየተመላለሰ ይነግዳል። ለጊዜው ልዩነቱ የዚህን ያህል ነው። ገለልተኛ የፍትህ አካል ባለበት ሀገር ሙስና አፍ አውጥቶ አይናገርም፣ እግር አውጥቶም አይራመድም። አዲሱ ቀልድ ሙስና አለ፣ ማስረጃ የለም።
በያዝነው ጥልቅ ተሃድሶ ዘመን ሙስና ለሁለት ተከፍሎ እንዲታይ ተደርጓል። ማስረጃ ያለው ዘረፋና ማስረጃ የሌለው ዘረፋ። ልክ እንደ ግብር አከፋፈል ማለት ነው። ግብር ከፋይ ሀ እና ግብር ከፋይ ለ። ምድቡ በዘረፋው መጠንና በባለስልጣኑ ጉልበት ይወሰናል። የዘረፋው መጠን ከ10,000 ብር በታች ከሆነና ዘራፊው የድል አጥቢያ ታጋይ ከሆነ ማስረጃ ያለው ሙስና ምድብ ሀ ይሆናል። መጠኑ ከ10 ሚሊዮን በላይ ከሆነ ደግሞ ሙስና ምድብ ለ ተብሏል። ይህ አይነኬው ምድብ ማስረጃ የሌለው ዘረፋ መሆኑ ነው። አቅመቢሱ ጠቅላይ ሚኒስቴር በብሔራዊ ቴሌቪዥን ቀርበው የነገሩን ከዚህ እውነታ የተለየ አልነበረም። የህወሓት ማዕከላዊ ኮሚቴ አባላት፣ የፖሊት ቢሮና ምክትል ሚኒስትሮች ከአይነኬዎቹ ጋር ይመደባሉ። የ4,000 ብር ደሞዝተኛ ጀኔራል የ10 ሚሊዮን ብር ቪላ አሰርቶ ሲያከራይ በግላጭ እየታየ ማስረጃ የለም ብሎ ማለፍ የሚያሳምን አይሆንም። የእያንዳንዱ ዘረፋ ማስረጃ እዚያው አፍንጫቸው ላይ ነው ያለው። ግና የሚወሰነው ባለስልጣኑ ጉልበት መጠን ነው። ምድብ ለዎችን ለመድፈር መሞከር ራሱ በሙስና ያስቀፈድዳል። ጸረ ሙስና የሚባለውን ድርጅት የተፈጠረው ለእነሱና በእነሱ በመሆኑ የሚበየነውም የተገመደለ ፍርድ ነው። ከ83 ሚሊዮን ብር በላይ የዘረፉትን ባለስልጣን ያጋለጡት አቶ ተስፋዬ ኢሬሳ እስካሁን በተሰወሩ ባለጊዜዎች ተገድለዋል። አቶ ተስፋዬ ከመገደላቸው በፊት ለጸረ ሙስና ኮሚሽን የምስክርነት ቃላቸውን ለመስጠት ከኮሚሽነሩ አሊ ሱሌይማን ጋር ቀጠሮ ይዘው ነበር። ገዳዮቹ እነኚህ ባለሀቅ አሊ ሱሌይማን ጋር እንኳን እንዲነጋገሩ እድል አልሰጧቸውም። የምህዳር ጋዜጣ ዋና አዘጋጅ ጋዜጠኛ ጌታቸው ወርቁም በመንበረ ፓትርያርክ ቅድስት ማርያም ገዳም ላይ የነበረውን የገንዘብና የንብረት ሙስና የሚያጋልጥ ዜና በመስራቱ በከባድ የስም ማጥፋት ተወንጅሎ እስር ቤት ተወርውሯል። አያሌ ጌታቸው ወርቆች ብዙ ሳይታወቁ የተገደሉ ተስፋዬዎችም አሉ። ስር የሰደደው የህወሓት ሙስና ዛሬ ከዜጎች ንብረትና ከመሬት ዝርፊያ አልፎ በቤተ ጸሎት ውስጥም ዘው ብሎ ገብቷል። ከሚጓዝበት ከፍተኛ ፍጥነት አንጻር በአብያተ ክርስቲያናት እየተስፋፋ መሄድ ብዙ አያስደንቅም። ኃይለኛ የሚል ስያሜ የተሰጠው የቁልቢ ገብርኤል ዘረፋ እንደ ምሳሌ የሚጠቀስ ነው። ከምዕመናን በተደጋጋሚ የቀረበው የ30 ሚሊዮን የሙስና አቤቱታ ተለባብሶ እንዲያልፍ የጸረ ሙስናው ቢሮ ትልቁን ስራ ሚና ተጫውቷል። ለፖለቲካው ትኩሳት ማብረጃ ሰሞኑን የተሞከረው የኃይለ ማርያም ደሳለኝ የሙስና ተረት ተረት ምላሹ ዝምታ መሆኑም ጠቅላይ ሚኒስትሩ ዝም ብለው ጉንጭ አልፋ ቃላት እንዳባከኑ መገመት አያዳግትም። በዝምታ ውስጥ ያለው ጩኸት ግን ሳያስፈራ አልቀረም። እየተካሄደ ስላለው ነገር ሁሉ ብቸኛው መንገድ ዝምታ ነውና ያስፈራል። ጸጥ ባለ በዚህ ባህር ውስጥ ትናንሽና ትላልቅ አሳዎች እንደልባቸው ይዋኛሉ። የቀድሞ የህወሓት አመራር አባል የነበሩት አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በሚለው መጽሐፋቸው ስር ሙስናውን ሲጠቅሙ መርማሪ አቋቁመን ስር ሰዷል የተባለውን ሙስና ስንመረምር የት እንደገባ የማይታወቅ 5 ሚሊዮን ብር ተገኘ። ለዝርፊያው ተጠያቂዎቹም ግርማ ካሳይ የሚባል ሂሳብ ሰራተኛና ተክለወይኒ ነበሩ። ይህ በሆነ ጊዜ ተክለወይኒ ተነስቶ ይህ corruption እያላችሁ የምታደርጉት ምርመራ ትክክል አይደለም፣ የተከሰተው ችግር የአሰራር ግድፈት እንጂ ሙስና አይደለም። እያንዳንዱ የህወሓት አመራር አባል ቢፈተሽ ተመሳሳይ ግድፈት ሊገኝበት ይችላል። አባይ ፀሐዬ ደግሞ ከሁሉም የባሰ ሙሰኛ እንጂ ሙስናን ሊታገል የሚችል ሰው አይደለም ማለቱን ጠቅሰዋል። የኢህአዴግኛ ቋንቋ የሚሊዮኖች ዘረፋ ሲተረጎም የአስተዳደር ብልሹነት ሳይሆን ይልቁንም አነስተኛ የአሰራር ግድፈት ነው። ይህንን ጥቂት ግድፈት ደግሞ የማይሰራው የህወሓት ሰው የለም ነው እያሉን ያሉት። ለዚህ ከገለባ የቀለለ ጥፋት ታዲያ ከሳሽም ተከሳሽም ሆነ ዳኛው አንድ አካል ነው። ታላቁ መጽሐፍ እንዲህ ይላል። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። እነሆ አባይ ስብሐት ነጋ ስለ ሙስና ይነግሩናል፣ ደጋግመው ይነግሩናል። ሙሰኞች መጥፋት አለባቸው ይሉናል።
ሙሴ በኦሪት እንዳዘዘው ሁሉ ታላቁ መሪ ስኳር ያሉትን የኪራይ ሰብሳቢነት ቫይረስ ለማጥፋት የሌባው እጅ ይቆረጥ ብለዋል። ትዕዛዙ ተፈጻሚ አይሆንም እንጂ ቢሆንማ ኖሮ የመጀመሪያዋ ሰለባ ቀዳማዊት እመቤት ነበሩ። ፉከራው ከአንገት በላይ ባይሆን ኖሮ የሁሉም ህወሓት ሰዎች እጅ ዱሽ በሆነ ነበር። ታዲያ ከኃጢአቱ ያልጸዳ ከየት ተገኝቶ የመጀመሪያውን ድንጋይ ይወርውር? ዝምታ ወርቅ ነው እንዲሉ አቦይ ስብሃት ከአንገት በላይ የሚቀባጥሩ ይልቅ እንዳው ዝም ቢሉ ያምርባቸዋል። የአቶ ስብሃት ነጋ ልጅ ተከስተ ስብሃት ነጋ ግዙፉን የጎተራ አደባባይ ለ5 ዓመት ኮንትራት በ600,000 ብር እንደወሰደ ፎርቹን ጋዜጣ ይፋ አድርጓል። የአክሊል ክሬቲቭ ኤጀንሲ ባለቤት የሆነው ተከስተ ስብሃት ነጋ በአካባቢው ያለን 4000 ስኩዌር ኪሎ ሜትር በቢሊዮኖች የሚገመት መሬት እንደ ስጦታ ነው የወሰደው። ልጃቸው X5 አሁን X አሙሽተ ተብሏል። ለተወዳጆቹ በስጦታ እያበረከተ አባቱ ሙሰኞቹን እናጥፋ ሲሉ ይቀልዱብናል። አባቱ ዳኛ፣ ልጁ ቀማኛ። አቦይ ስብሃት ነጋ ደርሶ አይኑን በጨው አጥቦ ኢትዮጵያ እንዴት በሙስና እንደምትፈራርስ ጋዜጣዊ መግለጫም ይሰጣል። ከጥፋቱ ድፍረቱ። የዚህን አዛውንት የሙስና መረብ ያጋለጠ አንድ ጥናታዊ ጽሑፍ ስለ ስብሃት ነጋ ዘረፋ ሌላም የሚነግረን ነገር አለ። ህልቆ መሳፍርት ከሆኑት ዘራፊዎቹ ጥቂቶቹን ብቻ ለመጥቀስ፣ አድማስ ዩኒቨርሲቲ ኮሌጅ ባለቤት አቶ ይብራህ የአቶ ስብሃት የአክስት ልጅ ነው። ይህ ሰው ያለ አንድ መነሻ ካፒታል በአዲስ አበባ በሁለት ቦታዎች አድማስ በሚል 16 ካምፓሶች ያሉት ኮሌጅ ከፍቷል። ኮሎኔል በላይ ነጋ ደግሞ የአቶ ስብሃት ወንድም ነው። እኚህ ሰው ከወንድሞቹ ባገኙት የህዝብ ገንዘብ በአዲስ አበባ፣ በመቀሌና በአድዋ የዘመናዊ ፎቅ ባለቤት ለመሆን በቅቷል። ከዜሮ ተነስተው በብርሃን ፍጥነት የመጠቁት የኮሎኔል በላይ ነጋ ሀብት በዚህ አያበቃም። በጋምቤላ የሰፊ እርሻ ቦታ ኢንቨስተር በመሆን የሜካናይዝድ ግብርና ኩባንያ ባለሀብት ሆኗል። እኚሁ ቢሊዮነር በቃሊቲም ግዙፍ ኩባንያ ገንብተው ነበር። ግን ምን ያደርጋል፣ ዘረፋውን ገና ሳያጣጥሙት ሞት ነጠቃቸው። ነፍስ ይማር። አቶ በላይ ነጋ ሲሞቱ ወይዘሮ ቅዱሳን ነጋ ሀብቱን በውርስ ተረክበዋለች። እንዲህ እያልን ስንዘረዝር ብንውል የዘረፋው ተሳታፊዎች ቁጥር አንድ መጽሐፍ ይሞላል። ድንቅ ነው። ኢህአደግ ሙሰኞች ካልከሰሰ አገሪቱ ወደ ብተና ማምራቷ አይቀርም ይላሉ ስብሃት ነጋ ምንም ሳይሳቀቁ፣ በልባቸው ግን እየሳቁ። እኚህ ሰው ስለ ሙስና አስከፊነት የሚነግሩን ሞራል ከየት እንዳመጡት እንጃ። ያንን ሁሉ ጉድ በአናታቸው ላይ ተሸክመው እንዳው ዝም ቢሉስ ምን አለበት? አበው እንዲህ ይመክራሉ። የምታወጣቸው ቃላት ከዝምታ የተሻሉ መሆናቸውን ስታውቅ ብቻ ተናገር። አቶ ስብሃት ነጋ በአንድ ወቅት በኢትዮጵያ ተጨባጭ ያለውን ሙስና ለማጥፋት ፍላጎት እንጂ የፖለቲካ ቁርጠኝነት ብሎ ነገር የለም ብለው ነበር። ይህ አባባል ግማሽ እውነት አለው። በእርግጥም ፍላጎቱም ቁርጠኝነቱም ቢኖር ኖሮ አቦይ ስብሃት ከአይቴ ነጋ ገብረ እግዚአብሔር ጋር መኖሪያቸው በከርቸሌ ይሆን ነበር። አንዳንዴ ጸረ ሙስና የሚሉት ድርጅታቸውን አፈንጋጮችን፣ ትናንሽ አሳዎችን ለመምቻ ይጠቀሙበታል። ዶክተር አቦይ ስብሃት አደባባይ እየወጡ በተናገሩ ቁጥር በእሳቸው ሳንባ የሚተነፍሱት ኃይለ ማርያም ደሳለኝ ባይቅርብኝ አፋቸውን ሞልተው ስለ ሙስና ይናገራሉ። እርግጥ ነው የመንግስታዊ ሌብነት ደረጃ ጥግ ላይ ደርሷል። እየዘረፉ ደግሞ ህዝቡን ባይገድሉ ምን ነበረበት? ከዘረፋው የከፋ ሌላ ትልቅ ወንጀል አለ። ከህዝቡ ህሊና ከቶውንም ሊጠፋ የማይችል ወንጀል፣ በቀን እስከ 500 ህዝብ የሚገደልበት ወንጀል፣ በመቶ ሺህ የሚጠጉ ዜጎች በፈረቃ የሚታሰሩበትና የሚሰቃዩበት ወንጀል። ዘርፈው ገድለውም አስረውም መዝለቅ እንደሚችሉ የተማመኑ ይመስላል። ግን ለውጥ የተፈጥሮ ህግ ነውና መምጣቱ አይቀሬ ነው። የጊዜ ጉዳይ እንጂ ከፍትህ አያመልጡም። ጊዜ የሰጠው ቅል ድንጋይ ይሰብራል ነውና ጊዜው ደርሶ እስኪወድቁ ድረስ እነሆ በማስረጃ የለም ዘፈን ይፍጨረጨራሉ ይላል የክንፉ አሰፋ ጽሑፍ። የዛ ሰውዬ ድምፅ ፊቱ አሸቦ መስሎ እንደደነገጠ፣ ተጎልጉሎ ወጥቶ አይኑ እንደፈጠጠ ባንኮኒው ጋር ሄዶ ቢራውን ጨበጠ። የሆነውን እንጃ፣ ሁኔታው ያስፈራል። እንባው በጉንጩ ላይ አቋርጦ ይፈሳል።
አልቅሶ ሲበቃው ውጪ እየሰለለ ያየውን በውስጡ እያሰላሰለ ገድለው ሲጥሏቸው ባይኖቼ አየሁ አለ። ወደ ተናጋሪው አፍጠን እያየን እንደ ልማዳችን ዝም ተባባልን። ሰውየው ቀጠለ። ገድለው ሲጥሏቸው ባይኖቼ አየሁ አለ። ዘለው ያልጠገቡ፣ እህል የተራቡ፣ አገር የተቀሙ፣ ፍትህ የተጠሙ አንድ ፍሬ ናቸው። ገና እንዳገኟቸው ከበው ይዘዋቸው መሳሪያ አስጠግተው ወደ ግንባራቸው ጭንቅላታቸውን ፈረካከሷቸው እያለ ሲናገር ሰውየው ሲቆጣ፣ ሲያለቅስ፣ ሲያማርር እኔም ልክ እንደሱ በዓይኖቹ ገብቼ አንገቴን አቅፌ በሁለት እጆቼ ጉልበቴ እየራደ ነፍሴ እየበነነች አውጣኝ ከዚህ ቦታ አድነኝ እያለች ስትለማመጠኝ የደም ፍንጣቂ አካሌን ሲያለብሰኝ እሱ ቦታ ቆሜ እሱን ሆኜ አየሁኝ። ሰውየው ቀጠለ። ቴሌቪዥን አይቶ እኚህ ናቸው አለ። ቢራውን ጨለጠ፣ አይኑን አፈጠጠ። ውሸታሞች ናቸው፣ ሽብርተኛ አይደሉም። ጨርሶ በእጃቸው መሳሪያም አልያዙም። አይቻለሁ ባይኔ፣ ነፃ ልጆች ናቸው። ምንም ሳያጠፉ ነው የገደሏቸው። ኡ ኡ አለ ሰውየው እንደሰማ መርዶ፣ በዜናው እወጃ ክፉኛ ተናዶ። ነገሩ እየቆጨኝ እያንገበገበኝ ጀብረር እንዲያደርገኝ ፍርሃት እንዲርቀኝ አልኮሌን ደገምኩኝ። ሰውየው ተናግሮ አልወጣልህ ቢለው ኡ ብሎ ጮኸ፣ ማልቀስም አማረው። እሪ ያለ ሰውየው ንዴቱ ጨመረ። ጩኸቱን ለቀቀው፣ ቤቱ ተሸበረ። ተንጋግቶ ደረሰ፣ ፌዴራልም መጣ። ይጎትቱት ጀመር ውጭ እንዲወጣ። ይሄኔ ተነሳሁ፣ አትነኩትም አልኩኝ። ሰውየውን ላስጥል ከመሃል ገባሁኝ። ምን አረገ አልኳቸው። ጥፋቱን ንገሩኝ ብዬ ጠየቅኳቸው። ሽብርተኛ ሲሞት ተንሰቅስቆ አልቅሷል። ሕዝብ መሃል ሆኖ ሰላም አደፍርሷል ብለው ሲናገሩ እንደብድ አደረገኝ። ጭራሽ አትወስዱትም አትነኩትም አልኩኝ። ያለው ሁሉ እንደኔ በአንድ ላይ አደመ። መሃላቸው ገብቶ አሰፍስፎ ቆመ። ከዛ ቤቱ ሁላ መተረማመሱ ትንሽ ትዝ ይለኛል ጥይት መተኮሱ። ካለሁበት ቦታ ሌሊት ብንን ስል ማንም በሌለበት በጨለማ ክፍል ዘለው ያልጠገቡ፣ እህል የተራቡ፣ አገር የተቀሙ፣ ፍትህ የተጠሙ አንድ ፍሬ ናቸው። ገና እንዳገኟቸው ከበው ይዘዋቸው ጭንቅላታቸውን ፈረካከሷቸው።
እያለ ይጮኻል። የዛ ሰውዬ ድምፅ አሁንም ይሰማል። ወለላዬ ከስዊድን።
ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገር የጋራ ነው። ቁልፉ
የወልቃይት የአማራ ማንነት ጥያቄን መሰረት አድርጎ የተቀጣጠለው የአማራ ሕዝብ ተጋድሎ በሀገር የመኖር መብትን ብቻ ሳይሆን እንደ ሰው በሕይወት የመኖርን ጥያቄ አንግቦ የህወሓት ያገዛዝ ዘመን ይብቃ፣ የአማራ ገዳይ ስርዓት ይፍረስ በማለት ይኸው መላው አማራ በተለያየ መንገድ እየታገለ ይገኛል። በተለይ ይህንን ትግል ለመደገፍና የአማራውን ዘላቂ ጥቅም ለማስከበር በውጭ የሚኖረውን አማራ እያሰባሰቡ ሀብቱን እውቀቱንና ጊዜውን ለየዋሁ ወገኑ ያውል ዘንድ መምከር አንዱ የትግል ስልት ነው። በዚህ መሰረትም በዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ የሚገኙ አማራዎችና የአማራ ሕዝብ ተቆርቋሪዎችን በአንድ ላይ የሚያገናኝ መድረክ ጥር 14 2009 ወይም January 22 2017 ተዘጋጅቷል። በዕለቱም ታዋቂ ግለሰቦች፣ የፖለቲካ ድርጅቶች፣ ሲቪክ ማህበራትና አክቲቪስቶች ይሳተፋሉ። እርስዎም በውይይቱ ይሳተፉ ዘንድ የዋሽንግተን ዲሲ፣ ሜሪላንድና ቨርጂኒያ አማራ community ጥሪውን ያስተላልፋል። የስብሰባ ቦታ downtown ሲልቨር ስፕሪንግ፣ ሰዓቱ ደግሞ እኩለ ቀን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ኑ ስለ ወገናችን እንወያይ።
ወንድም ከወንድሙ እናትን ከልጇ ማነው የለያየው?
ቤተ አማራ ድርጅት ቤተ አማራ የአማራ ሕዝብ መድህን ንቅናቄና አህመን እና የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የአማራን ሕዝብ ህልውና ለመታደግ ሲባል ህብረት መፍጠራቸውን ታህሳስ 29 ቀን 2009 ዓመተ ምህረት ላይ አብስረዋል። ከውህደቱ በኋላ ከሶስቱም ድርጅቶች መሪዎች ከነበሩት ጋር ውይይት አድርገናል። ዛሬ ካለፈው የቀጠለውና የመጨረሻውን ክፍል ከዚህ ቀጥሎ እናቀርበዋለን።
እና ፕሮግራማቸው የዛሬ 40 ዓመት አካባቢ ያስቀመጡትን ፕሮግራም ነው still አሁንም እንደ መርህ አድርገው እየሄዱበት ያሉ። በፕሮግራማቸው በኃይል አሰላለፍ በጠላትነት የአማራን ህዝብ እና የኢምፔሪያሊስት አሁንም የኦሮሞ ህዝብ ጠላት ነው ብለው ነው ያስቀመጡት። እና በዚህ ጉዳይ ላይ ነበር በጣም በከፍተኛ ደረጃ የተነጋገርኩት ከኦነግ መሪዎች ጋር፣ በተለይ ደግሞ ከአቶ ዳውድ ጋር። እና ይሄን አሁን ባለው ተጨባጭ ሁኔታ የአማራ ህዝብ እየተጨቆነና እየተረገጠ ያለ ህዝብ እንዴት ነው አሁን still በጠላትነት ፈርጃችሁ የምትንቀሳቀሱት? ምን ያክል መሬት የነካ ፕሮግራም ነው ይሄ ፕሮግራም? ምክንያቱም ፕሮግራም ማለት አባሎቻችሁን የምትቀርጹበት፣ ስልጠና የምትሰጡበት መርህ ነው። እና ይሄንን መርህ አስቀምጣችሁ እንዴት ነው መሬት ላይ ለምንድን ነው ወያኔን በጠላትነት ያላስቀመጣችሁት የሚል ከፍተኛ የሆነ ውይይት ነበረ። እና በእነሱ በኩል የያዙት አስተሳሰብ ምንድን ነው? አሁን ባለው ተጨባጭ ሁኔታ ወያኔ ወንበሩንም ቢይዘው በአማራ አስተሳሰብ የሚመራ ሀገር ነው። ቢሮክራሲው እንዳለ በአማራ የተደራጀ እሱን እንዳለ ተቀብለው ነው ያስሄዱት። እና ወያኔዎቹ ወይም ትግሬዎቹ ቦታውን ተቀመጡበት እንጂ principle ኡ የአማራ ነውና አሁንም still ስርዓቱ የአማራ ስርዓት ነው። Still እየረገጠን እየጨቆነን ያለው አማራ ነው ብለን ነው የምናምነው እንደ ኦነግ አመራር የሚል መልስ ነበር የሰጠኝ። እና በዚህ ጉዳይ ላይ አልተግባባንም ነበር። እና ይህንኑ አመለካከት መቀየርና ማስተካከል ይገባቸዋል በሚል ከግንቦት ሰባት በተለይ ደግሞ አሁን በአመራር ደረጃ በሌለ አንድ ሰው ጋር በጣም ተደጋጋሚ ውይይቶች አድርገን ነበርና ኤርትራ አካባቢ ያሉ በተለይ የአርበኞች አመራሮች በሚገባ ይሄን ጉዳይ ያውቁታል። እና እንዲህ አይነት ግልጽ የሆነ በአማራነት ላይ እስካሁን ድረስ በጠላትነት ተሰልፎ ካለ ድርጅት ጋር ግንኙነታቸውን ለማጠናከር በከፍተኛ ደረጃ ነበረ የሚንቀሳቀሱት። አሁንም እነ ሌንጮ ለታ ያን ፕሮግራም ያን አስተሳሰብና ideology እንዳለ አስቀምጠው ነው በሌላ መንገድ ከነሱ ጋር እየሰሩ ያሉት። እና የግንቦት ሰባት አመራሮች ከወሳኙ የአማራ ሕዝብ ጎን ከመቆምና የዚህን ሕዝብ መብትና ጥቅም ለማስከበር ከሚንቀሳቀሱ ኃይሎች ጋር በወዳጅነትና በአጋርነት ከመስራት ይልቅ የዚህ ሕዝብ ጠላት ከሆነው ከወያኔ ካላነሰው የኦነግ አስተሳሰብ ጋር አብሮ የመሄድ ሁኔታ ነው የምናይባቸው። እና በዚህ መስክ ያለን ልዩነት በጣም ሰፊ ነው።
እስካሁን ድረስ የአማራን መደራጀት የማይፈልጉና የማይደግፉ በተለያየ መንገድ እንዲያውም ለዚህ የሚንቀሳቀሱ ኃይሎችን ስም በማጥፋት ድርጅቶቹንም በተመሳሳይ መንገድ ስምና ሴራ በማሴር ላይ የተንቀሳቀሰ ስራ ነው የሚሰሩት እና ይሄ ወደፊት ካልተስተካከለና ካላረሙ በእኛ በኩልም አስፈላጊውን ራስን የመከላከል፣ ህዝባችን የመከላከል፣ ህዝባችን የሚጠይቀውን ጥያቄ ለጥያቄው ሲባል አስፈላጊውን ሁሉ ስራ የመስራት ነገር መሄድ እንደምንገደድ ነው እንግዲህ ለመጨመር የምፈልገው በእኔ በኩል። ሌላ ከዚህ ከወታደራዊ ጥንካሬ አንጻር ስንወስድ እንግዲህ በአጠቃላይ በኤርትራ በኩል ያለውን ነገር ግንቦት ሰባትን ለይቼ ብቻ ሳይሆን እዛ አካባቢ ያለውን ነገር እንደው ጠቅላላ ባለመልኩ ማሳየት የሚጠቅም ይመስለኛል። እና ኤርትራ ውስጥ ወደ 16 የሚሆኑ የኢትዮጵያ የፖለቲካ ድርጅቶች አሉ። ሁሉም ድርጅቶች የየራሳቸው አመለካከት አላቸው። የየራሳቸው ይብዛም ይነስም የተለያየ አቅም አላቸው። በዋናነት እንግዲህ በሶስት ይከፍሏቸዋል እነሱ። አንደኛው በኢትዮጵያ አንድነት ስር የሚታቀፉ ወይም የሚሰባሰቡ ድርጅቶች ብለው አርበኞች ግንቦት ሰባትን፣ የቤንሻንጉል ነጻነት ግንባርን፣ የጋምቤላ ነጻነት ግንባርን፣ አዴሃንን እና TPDM እነዚህን ወደ አራት አምስት የሚሆኑ ድርጅቶች በአንድ category ነው የሚያስቀምጧቸው። በወሳኝ መንገድ አስተሳሰባቸውም አንድ ነው፣ ተልኳቸውም አንድ አካባቢ ነው በሚል በአንድ እዝ ስር ነው ያደራጇቸው። ሁለተኛው ደግሞ የኦሮሞ ነጻነት ግንባር ለብቻው በሌላ አንድ እዝ ራሱን በቻለ እዝ ነው ያው ያደራጁት። ሶስተኛው ኦብነግ የኦጋዴን ነጻነት ግንባር የሚባለው እሱም ራሱን ችሎ አላማውም የተለየ ስለሆነ ልክ እንደ ኦነግ ስለሆነ በአንድ እዝ ነው ያደራጁት። አራተኛው ደግሞ የአፋር ድርጅቶች ናቸው። ወደ አራት የሚሆኑ የአፋር ድርጅቶች አሉ። እነኛ የአፋር ድርጅቶች strategically በጣም በጣም ወሳኝ ናቸው ለኤርትራ በመልክዓ ምድር አቀማመጥ። እንደምታውቀው የዚህ የቀይ ባህር ዳርቻ የአፋሮች የተፈጥሮ መሬት ነው፣ የራሳቸው ነው። ከዚህ ከምጽዋ ጀምሮ እስከ ጅቡቲ ድረስ እና የኢትዮጵያ ምስራቃዊ ክፍሉ ማለት ይቻላል። እና እነኚህን እዚህ አካባቢ ያሉ ድርጅቶችን ለብቻ ነው በትኩረት የሚከታተሏቸው እና ከሌሎቹም ለይተው ነው። እርግጥ ነው በአመለካከት በአስተሳሰብ እነዚህ አፋር ድርጅቶች ኢትዮጵያዊ ናቸው በስነ ልቦና። ግን ኤርትራም አሰብም ማነው ኤርትራም ጅቡቲም እና ኢትዮጵያም ያለው አፋር አንድ ሆኖ በወሳኝ መልኩ በኢትዮጵያ እንዲጠቃለል የሚፈልጉ ናቸው። ያን በደንብ በስነ ስርዓት ያውቃሉ እና እንዲህ በአራት ነው category ከፋፍለው በዚህ ውስጥ የሚያስገብቱት። እና ጥንካሬ ምንድነው? ከምንድነው የሚጀምረው? እኔ እንደሚገባኝ ከስልጠና ነው የሚጀምረው፣ ከ curriculum ነው የሚጀምረው። እና እዛ ላይ ነው አንደኛው ውድቀት። ሰው ይሄዳል፣ በተለያየ መንገድ ይገባል። ከ15 ቀን እስከ 20 ቀን የሚደርስ ስልጠና ነው፣ የአጭር ጊዜ ስልጠና ነው የሚሰጠው። ከዛ በኋላ የስልጠናውም ውስጣዊ ይዘቱ በደንብ ወታደር ሊያሰኝ የሚችል ስልጠና አይደለም። በተኩስ በስልትና በአካል ብቃት በጣም ነካ ነካ ከሚሊሻ ባነሰ ወታደራዊ ስልጠናዎች ነው የሚሰጡት። አሰልጣኞቹ በብዛት almost ሙሉ በሙሉ ማለት ይቻላል ያው እነሱ ናቸው። Curriculum ኡ ከዛሬ 16 15 ዓመት በፊት የተቀረጸ curriculum ነው። እንግዲህ curriculum በየጊዜው መቀየር አለበት። ከጠላት ጥንካሬና አደረጃጀት እና ስልት አንጻር እየታየ የሚሻሻል ነው። አንድ ጊዜ ብቻ እንትን ብሎ ነው እና የግዴለሽነት ነገር ታየዋለህ። በዛ መንገድ ለብ ለብ ተብሎ 15 ቀን 20 ቀን ስልጠና ተሰጥቶ ከዛ በኋላ ሂድና ተዋጋ ማለት ሂድና ሙት እንደማለት ነው። ስጋን እንደማቅረብ ነው የሚሆነው ለጅብ። እና እዛ ላይ ያለው ድክመት ነው። እና ያንን በማሻሻል በእኔ በኩል የወሰድኳቸው እርምጃዎች ያቀረብኳቸው ሀሳቦች ነበሩ። በተለያየ ጊዜ ብዙ የተጨቃጨቅንበትም ሁኔታ ነበር እና አንዱ ከሱ ይጀምራል እና አርበኛም የማንም የደሚትም በለው በዚህ መንፈስ የሚደራጅ እና የሚዘጋጅ የሚገነባ ኃይል ስለሆነ አቅሙ እዚህ ላይ ነው አንደኛ የሚቀረው። ሁለተኛ ስምሪቱ በጣም በጣም የተለያየ ችግር ያለበት ነው። The same way በተመሳሳይ ነው ስምሪት የሚደረገው። ብዙ ከስምሪቶች በኋላ ያው ውድቀቶች ነው የሚታዩት በብዛት የሚመዘገቡት እና እነዛ በስነ ስርዓት ተገምግመው ከሚያሰማራው ኃይል ጀምሮ መንገዶቹ እና የእንትን ውድቀት የሚታይባቸው ቦታዎች ጭምር በደንብ በጥልቀት ተገምግመው ሁለተኛ ያ ነገር እንዳይስተካከል ማነው እንዲስተካከል የሚደረግበት አግባብ የለም። እና ዛሬ 10 ሰው ይሄዳል፣ እሱ በጠላት ቁጥጥር ስር ይውላል፣ ይወርቃል። ሌላ ነገ ደግሞ በተመሳሳይ መንገድ 10 ሰው እንደ የዛሬ ወር እንደዚህ አይነት ነገር ነው የምታየውና እንደ የጨዋታ ነገር ይመስላል። ስለዚህ በዚህ ሁኔታ ያለን የወታደራዊ እዝ ሰንሰለትና አመራር የሚገነዘቡ ወጣቶች ደግሞ በየጊዜው በተለያየ አቅጣጫ በሚችሉት ሁሉ እየከዱ የሚሄዱበት ሁኔታ በጣም ሰፊ ነው። ያው ሱዳንና ኢትዮጵያና ኤርትራ ያለው ወሰን በጣም ሰፊ ነው እና ብዙዎቹ ወደ ሱዳን እየሄዱ ሱዳን ውስጥ የመኖር እድል ነው በብዛት የምንመለከተውና በዚህ ሁኔታ ስታየው የሚጠነክርበትም እድል የለም አንደኛ ነገር። ሁለተኛ ደግሞ ያው reality ውን በምንመለከትበት ጊዜ በተግባርም ያው እንግዲህ አሁን በተለይ ጎንደር መሰረት ተደርጎ እየተደረገ ያለ ህዝባዊ እንቅስቃሴ አለ። በዚህ ህዝባዊ እንቅስቃሴ ከኤርትራ በኩል የተደራጀ ኃይል ገብቶ ወሳኝ የሚባለው ነገር ተወውና ደጋፊ የሚባል ነገርም የሰራበት ሁኔታ የለምና ከዚህ ካሁን ከተፈጠረው አመች ጊዜ በላይ መቼም ይገኛል ተብሎ አይገመትም እና በተግባር የምታየው ነገር ስለሆነ ይሄን ሁኔታ በመገምገም ነው በእኛ በኩልም ይሄንን እርምጃ የወሰድነውና በኤርትራ በኩል ያለውን just እንርሳው። ማንም ሰው በዛ አካባቢ ሆኖ ሊሰራ ይችላል፣ መብቱ ነው። ነገር ግን በእኛ አመለካከት በጣም ወሳኙ ነገር አገር ቤት ያለው እንቅስቃሴ እሱ ላይ መረባረብ፣ መሟሟት፣ resource ኣችንም አቅሞቻችን በሙሉ እዛ ላይ ማድረግ መቻል አለብን። ኤርትራ just እንደሌላው እንደ ሱዳን ወይም እንደ ኬንያ ወይም እንደ አንድ ሀገር ወስደን ጎረቤት ነች። የምታበረክትልን ድጋፍ ይኖራል። ወሳኝ ግን ሊሆን አይገባውም እና በዛ መንገድ መመልከት አለብን ነው። እንደውም በእኛ ስትራቴጂ የትግል ስትራቴጂያችን ላይ አገሮችን ነጥብ ሰጥተናቸዋል እና ከፍተኛ ነጥብ የሰጠነው ለሱዳን ነው። ምክንያቱም ሱዳን በተለይ ከአማራው ጋር በተያያዘ በጣም ሰፊ የሆነ የመሬት የጂኦግራፊ ግንኙነት አለን። ሁለተኛ ደግሞ ሱዳን ከኢትዮጵያ ከፍተኛ የሆነ ጥቅም አላት። በተለያየ መንገድ ከ300,000 በላይ የሚሆን ህዝብ የኢትዮጵያ ህዝብ ሱዳን ውስጥ ይኖራል። በተለያየ መንገድ ያን mobilize በማድረግም ለትግሉ እጅግ ከባድ የሆነ አስተዋጽኦ ማበርከት ይቻላል። እነዚህን የመሳሰሉ ጉዳዮችን ወስደን የሱዳንን መንግስት በተለየ ዲፕሎማሲያዊ መንገድ approach ማድረግ ይቻላል፣ ያው ጥቅሞቻቸውን መሰረት አድርገን በሚል ከብዙ አቅጣጫ ሱዳንን በአንደኛ ደረጃ ነው ያስቀመጥነው። ደግሞ reality ውም እሱ ነው። ስለዚህ ሰው እንዲህ አይነት እይታ እንዲኖረው በተለያየ መንገድ ያው ጥረት ስናደርግ ነበር የቆየ ነውና ከዚህ አኳያ ስንወስደው እንግዲህ ያለው የዚህ ወታደራዊ ጥንካሬ ጉዳይ በጣም አስቸጋሪ። ለምሳሌ ደሚትን በምንወስድበት ጊዜ ደሚት በወታደር ቁጥር ብዛት ከሌሎቹ ላቅ ያለ ነው። እንደሚባለው 20,000 30,000 የሚባለው ይሄ ወሬ ነው። እኔ እስከማውቀው ድረስ እስከ 6,000 የሚደርስ የሰው ኃይል አላቸው። ዞሮ ዞሮ ጥንካሬ የሚመዘነው በሰው ኃይል ብዛት አይደለም። ጥንካሬ የሚመዘነው በጥራት ነው፣ በብቃት ነው፣ በታጠቁት ምርጥ መሳሪያ ነው አንድ የተደራጀ የወታደራዊ ኃይል የሚመዘነውና ደሚትን በዛ መንገድ ስናየው በሰው ኃይል ብዙ መስሎ ሊታየን ይችላል። ግን በጥንካሬ ደግሞ ከሁሉም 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 almost በታች ነው ማለት ይችላለሁ። አንድ ጊዜ 2010 ላይ አንድ ኦፕሬሽን አድርገው ነበር። በቅርብ የማውቀው ኦፕሬሽን ነው። ኦፕሬሽኑ በዚህ በአዲኳላ በኩል አድርገው በራማ አቅጣጫ ነበር የፈጸሙት እና ወደ 300 የሚሆን የሰው ኃይል ነው ያሰለፉት እና ኦፕሬሽኑ ውስጥ ገብተው የሆኑ ትምህርት ቤቶችን እና ክሊኒኮችን አጥቅተው መድኃኒቶችን እና የመሳሰሉትን ጉዳዮች ይዘው መውጣት ነው የነበረው እና እነዚህ 300 የሚሆኑ አባላት ያላቸው የደሚት ግዳጅ ፈጻሚ የጦር ክፍሎች የኢትዮጵያና የኤርትራን መሬት የመረብን ወንዝ እንደተሻገሩ በቀጥታ እጃቸውን ለወያኔ ነው ወያኔ ወዳለበት እየፈለጉ የሄዱትና ከነዛ ከ300 ውስጥ ወደ 27 የሚሆኑ ናቸው የተመለሱት። ሌሎቹ ያለምንም ተኩስ ነው እጅ የሰጡትና በደሚት በኩል ያለው ነገር ያለው history ይሄ ነው በተደጋጋሚ እና ከዛ በኋላ ወደ ግዳጅም የሚልኩበት ሁኔታም አልነበረም።
አዎ
ብዙ ቦታ አሉ፣ ግን ወደ ግዳጅም አይልኳቸውም እንዲህ አይነት ታሪክ ስላለ ማለት ነውና እንግዲህ ከነዚህ ሁኔታዎች መገመት ይቻላል።
አኗኗራቸውንም ሁኔታውንም እኔም በተወሰኑት ጊዜያት ያው እንደምታውቀው ረጅም ጊዜ ተመላልሼበት ያስተዋልኩት ነገር ነው። የሰው ልጅ እዛ ሊኖርበት የሚችልበት ሁኔታ አይደለም ያለው። ያም ሆነ ይህ አሁን እንግዲህ ከሰዓት ጋር ነው ያለነው። ብዙ ጥያቄዎች ነበሩኝ ወገኖቼ፣ በጣም ብዙ ጥያቄዎች ነበሩኝ። በሌላ ጊዜ ደጋግመን እንደምንገናኝ ተስፋ በማድረግ ነው። ሚዲያን በተመለከተ ግን ይሄው ቅድም አንተነህም አንስተዋል፣ ኮሎኔልም በዚህ ነገር ላይ ትንሽ ተችተህበት ሄደሃል። ራሱን የቻለ ሚዲያ የአማራው ህብረተሰብ አልነበረውም። ሞረሽ ወገኔ የአማራ ድርጅት ይህንን የአማራ ድምጽ ራዲዮ በራሱ ብቻ ሳይሆን ለሌሎችም ይሄው መደራጀታችሁን እንኳን አንድ ወጥ ሆናችሁ በአንድ መስመር መምጣታችሁን እንኳን ራሳችሁ ወጥታችሁ ልትገልጹበት የምትችሉት ሚዲያ ስላቋቋምልን ሞረሽን ማመስገን ይገባል። በዚህ አጋጣሚ ወንድሞቼ፣ የተከበራችሁ እንግዶቼ ግልጽ ውይይት አድርገናል ብዬ አስባለሁ። አማራው ለደረሰበት መከራ የተወሳሰቡ ሁኔታዎች ቢኖሩም ለዚህ መፍትሄ ይሆናል ብላችሁ ጊዜያችሁን፣ አቅማችሁን፣ ገንዘባችሁን አንድ ላይ በማድረግ ለአማራው በመቆማችሁ በዚህ አጋጣሚ ላመሰግናችሁ እወዳለሁ። ሌሎችም እንዲሁ ከኛ ጋር ዛሬ የሌሉ ግን ለአማራው የሚታገሉ ወንድሞች እና እህቶች ተደራጅተው አሉ። እነሱም ከኛ ጋር ከጊዜ ጋር ከእናንተም ጋር በውህደት ሊሰሩ የሚችሉበት መንገድ ይኖራል ብዬ አስባለሁና በምንም መንገድ ቢሆን በእነሱ ላይ መዘላለፍ፣ መተቻቸት፣ መሰዳደብ የሚለውን ነገር በአማራው መካከል ባህሉም አይደለም። የአማራ አባቶቻችን እንዲህ አይነት ባህል አላስቀምጡልንም። ልዩነታችንን በጨዋ መንገድ የምንገልጽበት መንገድ እንዲኖር ይህ የአማራ ድምጽ ራዲዮ ምንጊዜም ለማንኛውም የአማራ ድርጅት ክፍት ነውና ባስፈለጋችሁ ሰዓት ልትጠቀሙበት እንደምትችሉ በአማራ ድምጽ ራዲዮ ስም ልገልጽላችሁ እወዳለሁ። ከመለያየታችን በፊት ግን ለእያንዳንዳችሁ የተወሰኑ ደቂቃዎች ያላችሁን ማለት የምትፈልጉት ነገር ካለ ለመስጠት ዝግጁ ነኝና ከአቶ ካሳው ልጀምር። አቶ ካሳው።
እናመሰግናለን። በጣም አመሰግናለሁ ደምስ። የአማራ ሬዲዮንም በጣም ነው የምናመሰግነው። አዎ መልእክት ይኖረኛል። እስቲ ወቅታዊ በሆነው አንድ ሰሞኑን እንግዲህ የጥምቀት በዓል እየመጣ ነው እና ለአማራ ሕዝብ ማስጠንቀቅ የምፈልገው ነገር አለ። እነዚህ ደም የጠማቸው ወያኔዎች አሰፍስፈው ነው ያሉት። በተለይ በጎንደር በጎጃም አካባቢ በታላላቅ ከተሞች ጎንደር ላይ ጥምቀት በዓል በጣም የሚከበርበት ቦታ ላይ ብዙ ነገር ሊያደርጉ እንደተዘጋጁ እናያለን። የደብረ ዘይት ላይ የነበረውን የእሬቻን በዓል ማስታወስ ያስፈልጋል እዚህ ጋር እና ህዝቡ በጣም ጥንቃቄ እንዲያደርግ የራሳቸውንም ሰዎች አስገብተው ረብሻ ለመፍጠር እንዲሁ በዛ ሰበብ አድርገው ለመጨፍጨፍ የተዘጋጁ መሆኑን አውቆ ሁሉም ይሄንን ቅዱስ በዓሉን በሰላም እንዲያሳልፍ እኛ ጥምቀትን ወደፊት የመጨፍጨፊያ በዓል አድርገን ማስታወስ ስለማንፈልግ በጥንቃቄ ህዝቡ ራሱን ጠብቆ እንዲሁም ጎንደር ላይ ያሉ ወጣቶች የተዘጋጁ ጎዶልያስ የሚባሉ ስነ ስርዓት አስከባሪዎች እነሱ ሁሉ ህዝባቸውንና ባህላቸውን ሁሉን ነገር ጠብቀው ከነዚህ ነፍሰ በሎች በጥንቃቄ እንዲያልፉ እመክራለሁ። ሌላው እንግዲህ በአጠቃላይ የአማራ ህዝብ ትልቅ ህዝብ ነው። የአሸናፊነት ስነልቦና ባለቤት ነው። በራስ መተማመኑ ሁሉ ትልቅ ነው እና ማንም ደግሞ ህዝብ ገብቶ የማይወጣበትን መከራ ካሁን በፊትም ወጥቶ ተወጥቶታል። ወራሪን መጥቶ ሁሉ ድል አድርጎ ቅኝ ገዢዎችን ሁሉ ድል አድርጎ መልሷል። ነፃ የሆነች ኢትዮጵያን ይዞ ኖሯል። አሁን እንደዚህ ከኛው ከስራችን የተነሱ ወራሪዎች መጥተው አገር አልባ ሊያደርጉን ቢሞክሩንም እና ይሄንን ነገር አጥብቀን መታገል አለብን። ቀናቶች ናቸው። ካሁን በኋላ ትግሉ ተጀምሯል። አማራ እስከዛሬ ድረስ ተበታትኖ በማይሆን መንገድ ተሰማርቶ የሌሎች መጠቀሚያ ሲኖር ነው የኖረው ሲሆን ነው የቆየው። አሁን ግን ተቀይሯል። በቃ ሁሉ ነገር የአማራ አይኖች በሙሉ እጆች፣ ልቦች፣ አስተሳሰቦች፣ ገንዘብ፣ ሁሉ ነገር ወደ አማራነት ነውና ይሄንን ታሪክ ለመስራት የተንቀሳቀስን ስለሆነ ከድርጅታችን ቤተ አማራ መድን ጎን ሆናችሁ እንድትታገሉ ጥሪ አደርጋለሁ ለህዝባችን። እና ድርጅታችን ቤተ አማራ መድን በዚህ ታሪካዊ ወቅት የዚህን ጀግና ህዝብ ትግል በመምራት ብሎም ለማስተባበር በመብቃቱ እጅግ ደስተኞች ነን።
አመራሮቹና አባላቶቹ በፍጹም ወንድማማችነት በአማራዊ ቤተሰብነት ምንም አይነት መጥላለፍ የሌለበት በመተሳሰብ ይሄን ትግል ይዘን እየመራን እንገኛለን። ወደፊትም የተቀናጀ የትግል ስትራቴጂ በመንደፍ ህዝባችን ነፃ አውጥተን የዘላቂ ሰላምና ብልጽግና ባለቤት እናደርገዋለን። እና ደግሞ ዋናው ደግሞ በተገንጣዮች በብሔርተኞች ስማችን ጎድፏል። የአማራ ስም ጠፍቷል። እሱን ገጽታ እናድሳለን። በዓለም ዙሪያ ሁሉ አጥፍቶታል ስማችን እና ለዓለም አቀፍ መንግስታትም በድርጅቶችም በሁሉም መልኩ አስተባብረን የምንቀጥልበት የአማራን ስም የማደስ የዲፕሎማሲው ስራ ዓለም አቀፉ ስራ ቅድሚያ ሰጠንም የምንንቀሳቀስበት ነው የሚሆነው እና አስፈላጊ ካልሆነ በስተቀር እኛ በጎንዮሽ ትግልም አንሳተፍም። ይሄ ሁሉ ይታሰብበት። እኛ የምናተኩረው አማራ ላይ ነው፣ እሱን ነፃ ለማውጣት ነው፣ ዋና ጠላታችን ላይ ነው። እና የማንኛውም መስመር የፖለቲካ ተከታይ የነበረ አማራን ደግሞ እንሰበስባለን። በራችን ክፍት ነው። አማራን ፈርጀን አንተ የዛ ነበርክ የዚህ ነበርክ እያለን በፍጹም ወደኋላ አናገልም። ሁሉ ነገር ክፍት ነው። ማንኛውም አማራ መጥቶ ከኛ ጋር በፕሮግራማችን ያመነ ሁሉ መስራት ይችላል እና ይሄንን ነው ማለት እንፈልገው። አመሰግናለሁ።
በጣም አድርጌ አመሰግናለሁ። ቀጣዩን መስመር ለኮሎኔል አለበል አማረ እሰጣለሁ።
አመሰግናለሁ። እንግዲህ ያው ሊቀመንበራችን ያቀረቡት ነገር እንደተጠበቀ ሆኖ በዋነኛነት እንግዲህ ያው የገባንበት ወይም ደግሞ እየሰራ ነው ያለው ስራ እጅግ በጣም የተወሳሰበና ከባድ ነው። ነገር ግን መላ የአማራውን ህዝብ እና የአማራውን ጠንካራ ኃይሎች እና እንዲሁም ጠንካራ ሚዲያ ይዘን እያጠናከርን የገባንበትን ተልዕኮ በተሳካ ሁኔታ ከግብ እናደርሳለን። ለዚህ ተልዕኮ መሳካት ሁሉም የአማራ ልጅ የአማራ ተወላጅ በያለበት መንቃት አለበት። በያለበትና በየሚያምንበት የአማራ አደረጃጀቶች፣ ድርጅቶች እና የሲቪክ ማህበራት መሳተፍ አለበት። ሌሎች አጋዥ የተፈጠረውን በተለይም ደግሞ የአማራን ድምጽ ሚዲያም በሚገባ መደገፍና ማበረታታት አለበት። በጣም ወሳኝ ኃይል ስለሆነ ከዚህ ውጭ በተለይም ደግሞ በአገዛዙ ውስጥ ያሉ በመከላከያ ሰራዊቱም በደህንነቱም እና በተለይ በብአዴን ውስጥ ያሉ የአማራ ተወላጆች ያው የህወሓት አገዛዝ በኢትዮጵያ ላይ በተለይም ደግሞ በአማራው ህዝብ ላይ ያለውን የጠላትነት አቋም በሚገባ ያውቁታል፣ ይረዱታል። የፈጸመውን ግፍና መከራ ይረዱታል። ወደፊትም ደግሞ በአማራ ህዝብ ህልውና ላይ የተቃጣውን ግፍ እና ሊፈጸም የታሰበውን ነገር ሁሉ በደንብ ስለሚረዱት ይህንን በህዝባችን ላይ የተቃጣውን መከራ ከወዲሁ መቀልበስ አለባቸው። ከጎናችን በተለያየ መንገድ መሰለፍ አለባቸው። በእርግጥ አሁን በመከላከያ ውስጥም በብአዴን ውስጥም እና በደህንነት ውስጥም ያሉ በርካታ የአማራ ተወላጆች ሁኔታውን በተቃውሞ ደረጃ የሚመለከቱ ብዙ አሉ። የተካሄዱ ባሉ ህዝባዊ አመጾች በተለያየ መንገድ የሚሳተፉ አሉ። በህዝባችን ላይ አንተኩስም፣ ህዝባችን አናስርም፣ አናሰቃይም ብለው ከህዝቡ ጎን የተሰለፉ በርካታ የስርዓቱ አገልጋይ የአማራ ተወላጆች አሉ። የእነዚህን ጠንካራ ሰዎች አርአያነት መከተል አለባቸው። ሁሉም የአማራ ተወላጅ መሳሪያዎቻቸውን የታጠቁትን ትጥቅ ለህዝባቸው ሳይሆን ለገዢዎቻቸው በገዢዎቻቸው ላይ ማዞር አለባቸው እና በከፍተኛ ደረጃ በታሪክም ተጠያቂ ላለመሆን በተለይ የአገዛዙ የአፈናና የስለላ መዋቅር ውስጥ ያሉ የአማራ ተወላጆች ሁኔታውን ደጋግመው ደጋግመው መመልከት አለባቸው። በህዝባቸው ማንነት ላይ የተፈጸመ ያለውን በደልና ግፍ፣ እየተቀማ ያለውን ሀብትና ንብረት መሬቱን ለማስመለስ ህዝቡ እየከፈለ ያለውን መስዋዕትነት በሚገባ ተረድተው ከህዝብ ጎን እንዲሰለፉና እንዲቆሙ ነው በጥብቅ መልእክቴን የማስተላልፈው። በተለይም ደግሞ አገዛዝ ውስጥ ላሉ የአማራ ተወላጆች። ቀሪውን ነገር እንግዲህ ወንድሜ ደግሞ አንተነህ ሊጨምርበት ይችላል። አመሰግናለሁ።
በጣም አድርጌ አመሰግናለሁ። ሰዓቴ ወደ መጨረሻው እየደረሰ ነውና ያለችኝ 2 ደቂቃ ነች። አቶ አንተነህ ሙሉጌታ የመጨረሻውን ሀሳብህን ማለት የምትፈልገው ነገር ካለ መስመሩን ላንተ ልልቀቅ።
አመሰግናለሁ ደምስ።
እኔም እንደ ጓደኞቼ አጠር አድርጌ ነው መልእክቴን የማስተላልፈው። የምስጋናና የማሳሰቢያ ወይም ደግሞ መልእክት ናቸው የሚሆኑት። ምስጋናው እንግዲህ የሚጀምረው ከራሱ ከዚህ ከአንተ ራሱ ጋዜጠኛ ደምስ በለጠ፣ ከዚያም የአማራ ድምጽ ራዲዮ ለኛ already ልሳን ሆናችሁናል። እናንተ ባትኖሩ በዚህ ሰዓት ወጥተን የምንናገርበት ሚዲያ እናገኙ ነበር። እንደገና ደግሞ የአማራ ድምፅን በማቋቋም በኩል ሞረሽ ወገኔ የአማራ ድርጅት ከፍተኛ ትግል አድርጎ አቋቁሞ ከራሱም አልፎ ሁሉም የአማራ ታጋዮች ቀርበው እንደራሳቸው ንብረት ቆጥረው እየተጠቀሙበት ነው ያሉት። ስለዚህ ሁላችሁንም በዚህ አመሰግናለሁ። የአማራ ድምጽ ለሁላችንም ድምጻችን ስለሆነ ሁላችንም እናበረታታ፣ ገንዘብ እናዋጣ፣ በየከተሞቻችን የድጋፍ ኮሚቴዎች ይዋቀሩ፣ አባል እንሁን፣ ድጋፍ እናድርግ። ይህ ሬዲዮ የሁላችንም ሬዲዮ ነው፣ እንደግፈው እና ጠንካራ ሬዲዮ እንዲሆን የሁላችንም ኃላፊነት አለበት። ስለዚህ በዚህ በኩል ሞረሽንም እናንተንም ደምስንም ሁላችሁም አመሰግናለሁ። ሌላው መልእክቴ በዚህ ወያኔን በመታገል በኩል ለተሰለፉ ሌሎች ኃይሎች የኛ ድርጅት ቤተ አማራ መድህን እንግዲህ በሶስት ድርጅቶች ውህደት ሲቋቋም ለመላው የአማራ ልጅ የጋራ መታገያ ቤት እንዲሆን ነው። እኛ ዋናው ትልቁ ግንባር ቀደም የመጀመሪያው ትልቁ ጠላታችን ወያኔ ነው። ስለዚህ እኛ ጊዜያችንን ማጥፋት የምንፈልገው ከወያኔ ጋር ነው እንጂ ከሌሎች ወያኔን ከሚቃወሙ ኃይሎች ጋር አይደለም። እኛ ከማንም ጋር ወጥተን የጎንዮሽ ትግል የማድረግ ፍላጎቱ የለንም። ከተቻለ የመጀመሪያው የአማራ ወንድሞቻችን አብረን መስራት የምንችል ከሆነ አብሮ መስራት፣ ውህደትም ወይም ደግሞ ከውህደት በመለስ ለምሳሌ በቅንጅት ወይም በትብብርም አብሮ መስራት ይቻላል። ምናልባት በዚህ አጋጣሚ ቅድም እኔ እንኳ ስለማንም ድርጅት አንስቼ መናገር አልፈለግም ነበር። በጋዜጠኛው ስለቀረበ ዳግማዊ ማህድም ስሙ ተጠቅሷል። ሌሎችም የተለያዩ አክቲቪስቶች ስማቸው ተጠቅሷል። ሁሉም የተጠቀሱት ከኛ ጋር መስራት ከፈለጉ እኛ ለመስራት ዝግጁ ነን። አብረን እንስራ። አንድ ጠንካራ ምድር አንቅጥቅጥ የሆነ የአማራ ድርጅት እንፍጠርና በጠላታችን ላይ በጋራ እንዝመት። ይህ ካልተቻለ ደግሞ ልዩነቶቻችንን ጠብቀን ግን ቢያንስ እየተደጋገፍን በጋራ እንስራ። ከማንም ድርጅት ጋራ ግን እኛ የጎንዮሽ ትግል ማድረግ አንፈልግም። ጊዜያችንን ማጥፋት የምንፈልገው ከወያኔን እና ወያኔን በመታገል ብቻ ነው። ስለዚህ as much as possible በዚህ ጉዳይ ላይ ሁላችን ተግባብተን ትግላችንን በዚህ መንገድ ብንቃኘው ጥሩ ነው። እንደዚሁም ግንቦት ሰባትም ተጠቅሷል። በዚህ አጋጣሚ ግንቦት ሰባትም ቢሆን ከአማራ ሕዝብ ጋር በተያያዘ የሚከተሉትን ፖሊሲ የተሳሳተ መሆኑን already ደጋግመን ገልጸንላቸዋል። በዚህ ጉዳይ ላይ ልዩነት አለን። ይህንን እስካላስተካከሉ ድረስ ልዩነታችን ወደፊትም ይቀጥላል። ያ ማለት ግን ጠላቶችም አይደለንም እና ይህንንም አክብረው ልክ ለምሳሌ ኦሮሞዎች፣ ደቡቦች የራሳቸው ድርጅት ኑሯቸው በራሳቸው ተደራጅተው መብታቸውን፣ ነጻነታቸውን፣ ህልውናቸውን ለማስከበር የሚያደርጉን ትግል የሚደግፉትን ያክል የአማራም ህዝብ ይህ መብት አለው። በተለይ የአማራ ህዝብ ከማንም በላይ ከዚህ በኋላ ድርጅት ያስፈልገዋል። ምክንያቱም ትግሉ የህልውና ነው። የዲሞክራሲ ጥያቄዎች አይደለም። የህልውና ትግልና የዲሞክራሲ ትግል የተለያዩ ነገሮች ናቸው። በዚህ አጋጣሚ ስለዚህ ይህን መብታችንን ይወቁልን። አብረን መስራት እንኳን ባንችል ግን ልዩነቶቻችንን አክብረን ሁላችንም ጠጠሮቻችንን ወያኔ ላይ እንወርውር። እርስ በርስ የሚደረጉ ሽኩቻዎች፣ እርስ በርስ የሚደረጉ መተናነቆች ሁላችንም የሚጎዱትና እኛ ራሳቸው ገፍተው ካልመጡብን በስተቀር ግንቦት ሰባትም ሆነ ሌላ ጋር መሄድ አንፈልግም። እኛ ያሉንን ድንጋዮች መወርወር የምንፈልገው ወያኔ ላይ ብቻ መሆኑን ደግመን ደጋግመን እየገለጽን ያለ ነው። እምቢ ብለው ግን ፈልገው ከመጡ ግን እኛ ራሳችንን የመከላከል ማንኛውንም እርምጃ እንወስዳለን። ይህ ብቃቱ አለን፣ በቂ ማስረጃ አለን፣ በቂ information አለን፣ በቂ መረጃ አለን። መጠቀም ካስፈለገ መቼና እንዴት እንደምንጠቀም እኛ እናውቀዋለን። ለዚህ ዝግጁ ነን። ማድረግ ያለብን እናደርጋለን። ግን ያን የምናደርገው ተገደን ሲሆን ብቻ ነው። እስካልተገደድን ድረስ ግን እኛ መዝመት የምንፈልገው ወያኔ ላይ ብቻ ነው። ይህንን መልእክት ማስተላለፍ እፈልጋለሁኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁ። ክቡራን እንግዶቼ፣ የተከበራችሁ አድማጮቻችን፣ ዛሬ እንግዶቼ ቤተ አማራ መድህን አዲሱ የውህድ ድርጅት የአመራር አባሎች ናቸው። አቶ ካሳው ታፈረ፣ አቶ አንተነህ ሙሉጌታና ኮሎኔል አለበል አማረ ከስዊድን ናቸው። ጊዜያችሁንና ሰዓታችሁን ለዚህ ሰጣችሁ፣ ለዚህ ለቃለ መጠይቅ ሰጣችሁ። ይህን ቃለ መጠይቅ በማድረጋችን ከልብ የመነጨ ምስጋናዬን በአማራ ድምፅ ራዲዮ ዝግጅት ክፍልና በአማራ ድምፅ ራዲዮ አድማጮች ስም ላመሰግን እወዳለሁ። በሌላም ጊዜ ተገናኝተን ይህንኑ የአማራ ጉዳዮቻችንን እንደምንወያይ ተስፋ አደርጋለሁ። ክቡራን እንግዶቼ ደህና ዋሉ፣ በደህና የምትውሉት፣ ደህና ደሩ፣ ደህና የምታድሩት። በዚሁ ልለያይ።
እግዚአብሔር ይስጥልን።
ደህና ሁኑ።
ሰላም ሁኑ ሁላችሁም። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን። በደህና ሁኑ።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።